ልጆች።
አቤት።
ልጆች።
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
እውነት ነው። እንዴት ናችሁ ልጆች?
እንኳን ደህና መጣችሁ።
ደህና፣ እግዚአብሔር ይመስገን።
እስቲ ራሳችሁን አስተዋውቁን። ከማን እንጀምር?
ስሜ ብሌን ክዜን ይባላል።
ስንት ዓመቷ ነው ብሌን?
የመጣሁት 5 የማርያም።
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 የአባት ስም የለሽም የማርያም?
አለኝ። መኮንን።
የማርያም መኮንን። ስንት ዓመትሽ ነው?
6።
6።
ስሜ ቴፍሎስ ይባላል። እድሜ 6 ነው።
ቴፍሎስ ምን ማለት ነው?
የእግዚአብሔር ሰው።
የእግዚአብሔር ሰው በምንኛ ነው? በዕብራይስጥ ይሆን?
እንደዚህ ማለት ምን ማለት?
ምን ማለት ነው? እንደዚህ ማለት እንደዚህ ነው።
ህይወት? እንደዚህ እንደዚህ ነው።
እንደው የዛሬ ጨዋታችሁ ውሏችሁ የት ነበረ?
ሴንቸሪ ሞል።
ሴንቸሪ ሞል ሄዳችሁ ምን አረጋችሁ?
ተጫወትን።
ምን?
ሸርተቴ።
ሸርተቴ። እኔ መችለታ ልጄን ይዤው ሄጄ እኛ ፈራን። በጣም የሚያስፈራ ነገር ነው የምናየው። እኩል ገብተን በጣም ፈራን። ልጄ ምንም አልመሰለው። ምንም በቃ ልጆች አይፈሩም። የሚያስፈራ ነገር እናንተ አትፈሩም እንዴ?
አልፈሩም።
ለምን?
ለምን እኛ መጫወት ብቻ ነው።
ውይ ውይ ብሌንዬ፣ በእናትህ እንደው ድክም አለሽ እንዴ ሴንቸሪ ስትጫወች?
አይ ነው።
ደግሞ እንዴት እንደምታምር እንደዚህ አድርጌ እንደዚህ አድርጌ ብልት ብልት እቺን ውስድ አድርጌ ወጥ
አይ እንዴ! በላብሽ እኮ ጉንጭሽን አምጣ በይው።
ሴንቸሪ ቆይታሽ እንዴት ነበረ?
ደስ ይላል።
ደስ ይላል፣ ደስ ይላል። ውሎ አሪፍ ነበረ እ?
በጣም ደስ ይላል።
በጣም አሪፍ፣ በጣም አሪፍ።
እንግዲህ ሴንቸሪ ሞል ልጆች ዓለማቸውን የሚያዩበት የልጆች ትልቅ መንደር ነው። ሁሌ ልጆች ደግሞ እንዲጫወቱ የምንመርጠው ምቹ ቦታና ሙያተኞች ያሉበት ስለሆነ ልጆች እንዲህ እስከሚደክማቸው ድረስ ቦርቀዋል። ከማን ጋር መጣችሁ?
ከእናቴ ጋር። ከእናቴ ጋር። ከእናቴ ጋር።
ከእናቴ ጋር። አልናፍቃችኋቸዋል? እነማማ
ወደዚህ ይምጡ።
ይምጡ።
እ? ይምጡና እስቲ ምን ምን እንደምንጠይቃቸው፣ ውሏችሁ ምን እንደሚመስል፣ ያሳለፋችሁትን ነገር ደግሞ በሚስጥር እንጠይቃቸዋለን። ወላጆች በጭብጨባ ተቀበሏችሁ። እነማማን እነማማን።
ሰላም።
እንዴት ነው? እንኳን ደህና መጣችሁ።
እንኳን ደህና ሰላም።
ሰላም ነው? እንዴት ነው?
እንኳን ደህና መጣችሁ።
ውይ መቅዲ።
ሰላም ነው። እስቲ ስማችሁን እንተዋወቅ፣ የወላጆችን።
የኔ ሚስጥረ ጌትነት ይባላል። የማርያም እናት ነኝ።
ስንተኛ ልጅ ናት የማርያም?
የመጀመሪያ።
የመጀመሪያ።
አዎ፣ ሌላ ታናሽ አላት ልዑል የሚባል።
የበኩር ልጅ። አዎ፣
እሱ እንግዲህ ተራው ሲደርስ ይመጣል።
እውነት ነው። እሺ ማሚ አንቺስ?
እኔ የቴፍሎስ እናት ነኝ። ሊዲያ ገብሬ ይባላለሁ።
ሊዲያ ገብሬ። ስንተኛ ልጅ ነው?
እሱ ሁለተኛ ልጄ ነው።
ሁለተኛ። ሌላ ጎረምሳ አለ?
ከእሱ አንድ አመት ምትበልጣለች። ትንሽም አለች፣ አራስ ነኝ።
እንኳን ማርያም ማረች።
አሜን አሜን።
እሺ የብሌን እናት?
እኔ የብሌን እናት ነኝ። በላይነሽ ተስፋ ይባላል።
ስንተኛ ልጅ ናት?
ሁለተኛ ልጅ።
ሁለተኛ ልጅ።
በላይነሽ፣ ሊዲያ እና ሚስጥረ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም ደስ ይላል። ምን አይነት ባህሪ ነው ያላችሁ? እስቲ አሁን ከብሌን ንገሪኝ። ምን አይነት ባህሪ ያላት ብሌን?
ብሌን የሆነ አሁን ብዙ ጊዜ ብቻዋን እንደዚህ ከጥላዋ ጋር ምናምን መደነስ።
ኧረ ከጥላዋ ጋር፣ ከራሷ ጥላ ጋር።
እውነት።
ደስ ይላል።
ከራሷ ጥላ ጋር መደነስ።
እሺ።
ለየት ያለ ባህሪ ነው።
እና አንዳንዴ የሆነ ብቻዋን ማውራት ምናምን።
ትናገራለች ስትጠይቂያት፣ ስራ ስትሰሩ አብረሽ ታሳትፊያታለሽ። ጥያቄዎች መጠየቅ ልጆች ይወዳልና ድክም ይለንና ውይ ብለን እንተዋለን። ይሄ ምንድን ነው ያ ምንድን ነው ይላሉ። ምን ያህል ተጠያቂ ናት?
ጠያቂ ሳትሆን አሁን አንቺ የሆነ ነገር ከተናገርሽ ቶሎ ብላ አሁን ለእኔ ከተናገርሽኝ እኔ መልሱ ሳልመልስ እሷ ቶሎ ብላ አንቺ እንዲህ እንዲህ እኮ ነው ብላ ለአንቺ መልሱን ትመልስልሽ።
ቶሎ understand ታደርጋለች፣ ቶሎ ትረዳለች።
ቶሎ ትቀበላለች።
እሺ ማሚስ ቴፍሎስ ምን አይነት ነው?
ቴፍሎስ ተጫዋች ነው። በጣም ትሁት ነው። በቃ ተጫዋች ተግባቢ ነው። በጣም ተግባቢ ነው። ተጫዋች ነው። ደግ ነው።
እሰይ።
በጣም ደግ ነው። የምወድለት ባህሪው በቃ ደግነቱን ነው።
ይሰጣል።
በጣም ሰጪ ነው። ወዳጅ ነው። በጣም ሰው ይወዳል። በጣም።
የማርያም በጣም አስተዋይ ልጅ ናት። ማለት አሁን የሆነ ነገር ትላለህ አይደል? ምን ማለት ነው? በቃ ጥያቄ ከዛ ደግሞ ሌላም ነገር ስጨምር ምን ማለት ነው ጥያቄ የግድ
እዚህም እያየን ነበር። እንዲህ ስትል ምን ማለት ነው?
አዎ እውነት ነው። ምን ለማለት ፈልገህ ነው ትልሃለች። በጣም ታስተውላለች እና ትምህርት ላይ ጎበዝ ናት እና እኔን መከተል ምናምን ትወዳለች።
ከማሚ ጋር አብሮ መሄድ ትወዳለች።
አዎ በጣም።
በጣም ደስ ይላል። እንግዲህ አሁን ልጆቻችሁ እንዴት ዋሉ፣ ምን አደረጉ የሚለውን ደግሞ ኧረ ፈራሽ እንዴ ማሚ? ነው ያለችው። ደስ የሚል ጨዋታ ነው። ከልጆቻችሁ ጋር ውለናል። ልጆችን ደግሞ አሁን እዚሁ እኛው ጋር ደግሞ በሰፊው ግቢያችን ይቦርቃሉ። እስከዛ ደግሞ ከነማሚ ጋር ቆይታ እናድርግ አይደል? የማርያምዬ አይደል? ቴዎፍሎስ አይደል?
እናንተ እዛ ትቆዩናላችሁ።
የኔ ፍቅር ቀስ ብላችሁ እዚህ ጋር ሂዱ።
እሺ።
እሺ እንዴት ናችሁ? ያስፈራል እንዴ ወንበራችን?
ደስ ይላል።
ምን ተሰማችሁ? እንዴ?
ውይ በጣም ደስ ብሎኛል።
ልጆች ሆነን ሳንጫወት ብናልፍም በልጆቻችን አገኘነው አላችሁ።
እውነት ነው።
ዳርዳር ስንል እኛም
ጥያቄ አዘጋጅተን ነው እንግዲህ ተዘጋጁ።
ጥያቄ
ልጆቻችሁ ምን ይመስላሉ? ከእናንተ እጅ ወጥተው በሚያሳልፉት ሰዓት ሌላ ባህሪ ያላቸው ወይስ ያንን የቤት ባህሪ ይዘው ይጓዛሉ የሚለውን እንፈትሻለን።
በጣም ብዙ ተመልካቾች ይወዱታል ወላጆች ከልጆቻቸው ጋር የሚያደርጉትን ጨዋታና በመሀል ደግሞ አንድም ተሰጧቸው ያላቸውን አንድም ደግሞ ወላጆችን እያመጣን እናሳትፋለን። ለአሁኑ ደግሞ ልጆቻችሁን አብረናቸው ዋልን፣ ባህሪያቸውን አየን፣ ተጫወቱ፣ ተደሰቱ እና መጨረሻ ላይ ወደ ፈታኙ እናንተ ደግሞ ትገምቱታላችሁ፣ በትክክል አትገምቱትም የሚሉ ሶስት challenge ኦችን ወይም ፈተናዎችን ይዘን የወጣ ነው። ከዛ መካከል አንዱ የኢቢኤስ የኛ የስራ አጋራችን ስልክ ይደወልላታል። እየበላች ያለችው ደግሞ እሸት ነው። ቁጭ ብለው ወንበር ላይ ስልክ ሲደወል እየበላው ያለሁት ፒዛ ነው ትላለች፣ እሸት እየበላች። በመሀል ለማረጋገጥ እንደውም ካላመናችሁ ቆይ ላገናኛችሁ ትልና ከሶስታችሁም ጋር ስልክ ትሰጣቸዋለች። ልጆቻችሁ በትክክል ካዩት ይልቅ በሉ የተባሉትን አይተው እሸት እየበላች ያለችውን ፒዛ ነው ብለው ይስማማሉ ወይስ አይ ሐሰት ነው እየበላች ያለችው እሸት ነው ብለው እውነቱን ይናገራሉ?
የውሸት ተባባሪ ይሆናሉ ወይስ አይሆኑም ነው ፈታኙ ነገር።
በሰዓቱ ምን ሊሉ ይችላሉ የሚለውን በትክክል መገመት መቻል ነው። የማርያም እናት
እሷ እሸት ነው ነው የምትለው።
እውነቱን ትናገራለች።
ያው
እሸት ነው ትላለች ተይ አንዳንዴ ከኢቢኤስ ነው ሲባል ሀሳቧ ልትቀይርም ትችል ይሆናል።
ትላለች ብዬ ገምታለሁ። አላውቅም ግን እኔ እሱ ይያዝልኝ እሸት በሚለው።
እሸት ነው ብላ ነው የምትመልሰው።
የቴዎፍሎስ እናት ምን ትያለሽ? ቴዎፍሎስ
እውነቱ የሚናገር ይመስለኛል።
ኧረ
አዎ እሸት ነው ነው የሚለው።
የእሷ ሐሰት መናገር ምንም ሳይረብሸው ተጽዕኖ
ምናልባት አባብላ ምናምን ካስገደደችው ላይል ይችላል።
አይ
ግን ያየውን ነው የሚናገረው።
አንዳንዴ ግን ቤት ውስጥ ሆናችሁ የሉም የሉም የለችም በሉ ወይም ሳተኙ ተኝታለች በሉ አትሉ።
ፒዛ ነው አይልም። አለች ነው። አይ እሱ እውነቱ ነው የሚናገረው።
እውነት?
አዎ
ማሚ የለሁም በል ብላኛለች ነው የሚሉት።
አለች ነው የሚለው።
ጭራሽ አስተባብሉ።
እሱ እንደዚህ አቅም
የሚገርም ነው።
ምናልባት አሁን አንተን በጣም ከወደደች ብሌን ማለት ነው፣ በጣም ከለመንካት እሺ ብላ ልትዋሽልህ ትችላለች። ግን በጣም መለመን አለብህ አንተ።
ግን በጣም ልመና የለውም። ይሄ ቅጽበታዊ ነው። ልጆቻችሁ ለምሳሌ እዚህ ጋር እንዲያወራን ስልክ ሲደወል የማለት ያህል ነው እንጂ በሉ አትበሉ ብለን አናስገድድም።
አይ እሺ።
ልጆቻችሁ በሰዓቱ ግን እንዴ ብለው የመለሱትን አጸፋ መልስ ነው።
አይ እሺ አትልሽ።
ስለዚህ ሶስቱም ልጆች በግልጽ ያዩትን እሸት ነው ይላሉ እንጂ በፍጹም ፒዛ ነው ስላለች እሷ አይስማሙም ብላል። እርግጠኞች ናቸው? ሀሳብ መቀየር ይቻላል ልጆች ስለሆኑ።
አይ ሲሆን
ሀሳብ የሚቀይር አለ?
ያው ቤት ውስጥ ባህሪ እውነት ስለሚናገር
እርግጠኞች ናቸው?
አዎ።
ሽልማት አለ።
አይ ዋናው enjoy ማድረጋቸው ነው።
የገና ዳኒ የምትላቸው ነገር አለ?
እኔ ምንም እላቸው ነገር የለም። ምንም አላምታታቸውም። በልጆቻቸው አቋም ይጽኑ። አዎ፣ ወደ የመጀመሪያው እንግዲህ ቴዎፍሎስን ነው የምንመለከተው።
እሺ።
Hello፣ ወይ ወንድሜ፣ ደህና ነኝ፣ እግዚአብሔር ይመስገን። ደህና ነህ? እኔ የሆነ ቦታ ነኝ፣ ፒዛ እየበላሁ። አዎ።
ኧረ እየዋሸሽ ነው። ፒዛማ እየበላሽ አይደለም።
እየዋሸሁ ነው እንዴ ቴሎስ? ኧረ አይደለም፣ ፒዛ እንዴ የሚጣፍጥ ፒዛ መሰለ። አዎ ጥዬ እየበላሁ ነው። ካላመንከኝ ይኸው ቴሎስ አለ ጠይቀው። ፒዛ እየበላ ነው። አዋራው ወንድሜ ነው።
ደህና።
እንደምን ነህ? ደህና ነህልኝ ባባ?
ደህና።
ፒዛው ይጣፍጣል?
እየበላን አይደለም። እኔ አላውቅም።
ልጅ እንደዚህ ነው። ልጆች ንጹሖች ናቸው የሚባለው እንደዚህ ነው።
ምን ያህል በነፃነት በግልጽነት ያንን እንዳበረታሽ ማሚ ያሳያል።
አዎ፣ ቴዎፍሎስ እኮ ገና ስትዋሽ ደንግጦ ነው ያያት።
ጎበዝ። እንዲህ ነው ያላት።
በጣም ውሸት
ደንግጦ ነው ያያት። አሁን ደግሞ በሁለተኛ ደረጃ የማርያምን እንመልከት።
እሺ።
Hello hello፣ ደህና።
ደህና ነሽ? እንደምን ነሽ?
ደህና፣ እግዚአብሔር ይመስገን።
ፒዛ እየበላችሁ ነው እንዴ?
አዎ።
ልጆች በቃ ቦታውን ይመስላሉ። ልጆች ናቸው፣ አያመዛዝኑም። ስለዚህ የማርያም አዎ ብላ ደስ ስቃ በደንብ አዎ። ፍርሃቱም ይኖራል።
በይሉኝታ ነው። የሚገርም ነው።
አስገረመሽ አይደል? ምን ተሰማሽ?
በጣም አላመንኩም።
ልጆች
ለምን ስለምትለን እኛን እራሱ አልገምትም።
አይ በቃ በይልኝ ስትባይ እኮ ፍርሃትም አለ።
Surprise ነው የሆንኩት።
አይ ማትገምቱ አሁን ለዚህ ነው ሁለት ሶስት ያስቡ የምላችሁ ማትገምቱት ነው ልጆች የሚሉት። እሺ የመጨረሻውን ደግሞ እንመልከት።
የብሌን እንመልከት።
የብሌን መልስን እንመልከት እስቲ።
ይኸው ብሌንሽ አለች። እንደውም ጓደኛዬ ጠይቃት ከፈለከኝ።
Hi ብሌን፣ ደህና ነሽ?
እንዴት ነህ?
ደህና ነሽልኝ? እንዴት ነሽ?
ደህና ነኝ።
ፒዛ እየበላችሁ ነው?
አዎ።
ተደከም።
እኔ በጣም push አድርጊያቸዋለሁ። አሁን እኔ በእኔ አልፈረድም። በጣም ልጆች የማይገመት ነገር ያደርጋሉ ብለን ሁሌም ፕሮግራም ስንል በቃ ልጆች ያልተጠበቀ ያልተገመተ ነገር ማድረጋቸው ነው ልጅነታቸው።
አየን እኮ እንደዚህ።
ቢያንስ እንኳን ፒዛው አይናፈቃቸው ምሸት እየበሉ በፍጹም የማይገናኝ ነገር እኮ ነው። እና ያልበላሁትን አልበላውም።
ስለዚህ አሁን በትክክል የሆነው የቴዎፍሎስ ነው። ሁለት መልሶች አሉን። የነማሚ ግን ያው በትክክል አሁን ሁለተኛው ላይ በደንብ አስባችሁ ነው መመለስ ያለባችሁ።
የልጆቻችሁን ነገር አሁንም ልታስቡበት ይገባል። እንዴት በደንብ አስቡበት። ልጆች እንግዲህ ያው የተለያየ ፍራፍሬ ይወዳሉ ሲያዩ ሲመለከቱ እና ከነዛ ውስጥ እንደው የኔ ልጅ ይሄንን ፍራፍሬ ሊወድ ይችላል እና ልጆቻችሁ የትኛውን ፍራፍሬ እንግዛላችሁ ሲባሉ አትክልት ቤት ከገቡ በኋላ የትኛውን ፍራፍሬ የሚመርጡ ይመስላችኋል? ከማን እንጀምራለን? አሁን ደግሞ ከብሌን እናት።
Strawberry ፊት ለፊት ካለ strawberry ውን ልትልሽ ትችላለች።
Strawberry ወይም እንጆሪ ውድ ነገር ነው የምትወደው።
ለአይኗ ግን እሱን የምትወድ ይመስልሻል? እኔ ግን ምረጥ መባል ሁሉንም እላለሁ።
እሱም ትልቅ ነገር ነው። ፍንጭ እየሰጠህ ነው ዳኒ፣ ለእነማሚ ፍንጭ እየሰጠህ ነው።
Strawberry፣ የብሌን እናት strawberry፣ ቴዎፍሎስ እናት
Strawberry በጣም ነው የሚወደው።
እንዴ እሱ
Strawberry ይወዳል። በፊት ለፊቱ ካገኘ ሌላ ነገር አይፈልግም። Strawberry ነው ብድግ የሚያደርገው እሱን ነው።
እሱን ነው ብድግ የሚያደርገው። አትክልት ቤት ሄዳችሁ ታውቃላችሁ? ከዚህ ስትሄዱ እሱን ነው የሚመርጠው።
ወይ በደንብ ነው የሚሄደው። Strawberry ካገኘ strawberry የሚያገኘ የሚያነሳው።
Strawberry ፊት ለፊት ነው ያለው፣ ግን ፊት ለፊት ደግሞ ሌሎች የሚያማምሩ color ኦች አሉ። ስለዚህ ሁለታችሁም strawberry።
ሁለቱ እንግዲህ ተመሳሳይ ናቸው። በጣም ይገርማል። እሺ የማርያም?
የማርያም ወይን ትወዳለች።
Wine
ከምርጫው ውስጥ ካለ ማለት ነው።
ወይን እንኳን አሁን ወቅቱም ስላልሆነ ወይን ላይኖር ይችላል። ፊት ለፊት የምታዩትን በምስል አስቀምጠንላችኋል። ትክክለኛ የሄዱበትን አትክልት ቤት እስቲ እዩትና ከዚህ ውስጥ
Wine የለም። ሁለተኛው ምርጫ የሚሆናል Strawberry።
Strawberry።
እውነት?
Strawberry ወይ apple ግን
አንዱ ምረጭ፣ እርግጠኛ ሁኚና።
በቃ strawberry።
Strawberry።
Strawberry። የሶስታችሁም ተመሳሳይ ነው፣ strawberry ነው አይደለ? ስለዚህ እንግዲህ መጀመሪያ የቴዎፍሎስ እንመለከታለን።
Strawberry አለ፣ Orange አለ።
በልቻለሁ።
መቼ ነው የበላው?
የዚህ
እሺ፣ በጣም የምትወደው fruit ምንድን ነው? Apple። Apple ነው የምትወደው?
ጎበዝ ነው ማለት ልጅ ሆኖ የተመጣጠነ ምግብ መመገብ መቻሉን።
በዚህ ሳምንት።
በዚህ ሳምንት strawberry በልቷል። ዛሬ ደግሞ apple በልቶ በሚቀጥለው ሙዝ ነው።
ጎበዝ፣ የበላውን ላለመድገም ወደ apple ሄዳ አየሽ፣ የቀደሙ መልስ አግኝተሻል። በአሁኑ ትንሽ እንትን አለ። እሺ ቀጥሎ የማን ነው? ዳኒ አጓጓኝ እኔ ራሴ።
ቀጥሎ ደግሞ በሁለተኛ የማርያምን እንመለከታለን።
እዚህ ጋር strawberry አለ፣ orange አለ፣ ማንጎ አለ፣ ፓፓዬም አለ፣ አናናስ አለ። እዚህ ጋር ደግሞ ሙዝ አለ። በጣም የምትወጂው ምንድን ነው አንቺ? እዚህ ጋር apple አለ።
በጣም ይሄንን
በጣም በጣም የምትወጂው ከእነዚህ ሁሉ የምትመርጪው የትኛውን ነው? አሁን እኔ ልግዛልሽ ብልሽ የትኛውን ትገዣለሽ? ይሄን ትገዣለሽ?
በትክክል ተመልሷል።
አንድ ተገኝቶ
ደግሞ አይታዋ apple ኡንም አየች ሁሉንም አይታ ግን ይሄኛው
በንቀት ነው ያየቻቸው። እንደዚህ ብላ አየሁት አይነት ነገር አየሁት፣ ግን እችን ነው።
እቺን አለች። Strawberry።
በሶስተኛ ደረጃ የምናየው ደግሞ ብሌንን ነው። ብሌንን እንመልከት።
እሺ።
ብርቱካን አለ፣ አቮካዶ አለ፣ እዚህ ጋር አናናስ አለ፣ ሙዝ አለ፣ እዚህ ጋር apple አለ። በጣም የምትወጂው አንቺ ብገዛልሽ እኔ ደስ የሚልሽ ምንድን ነው? Strawberry። Strawberry ነው የምትወጂው?
እዚህ ጋር ተዋውቃችኋል።
በትክክል አሁን ዳኒ በጣም ዙሩ ከረረ።
ዙሩ ከረረ።
እኩል ናቸው ሶስቱም አሁን እኩል መጡብን።
ሶስቱም።
ጥሩ ነው፣ ደስ ይላል። የመጨረሻው ግን አንድ ጥያቄ አለ። የመጨረሻውን በትክክል ልጆቻችሁ ያሉትን ደግሞ ገምታችሁ ካወቃችሁ ሽልማቶች አሉ ማለት ነው።
ሁለቱም አጓጊ ነገሮች ያጓጓሉ። ለአዋቂ እንኳን የሚያጓጉ ነገሮች ናቸው።
ሁለቱ ተቀምጠው ገና ደግሞ ይመርጡታል። ግን ደግሞ ለአሁኑ
እኔ ግማሽ ግማሽ በበላሁት ነው የምለው።
እኔ ራሴ ውድድር አወዳዳሪ ግን አንዱ እኔ ልብ እየመታ ነው ራሴ። የመጨረሻው ደግሞ ልጆቻችሁን የጠየቅነው ጥያቄ
እዚህ ጋም ቢቀመጥ እዚህ ጋም ቢቀመጥ እኔ ከሁለቱም በሁለት እጄ ነው የማነሳው። እኔ እነሱን ባረገኝ።
ልጆች ደግሞ በጣም የሚወዱት ነገር ነው። የትኛውን ቦታ ስትሄዱ ልጆችን እንዲመገቡ ምን ምግብ ይታዘዝ ሲባል በጣም የሚወዷቸው ምግቦች ሁለት ናቸው አይደል? አብዛኛው ጊዜ ፒዛ፣ በርገር። እንግዲህ
ፒዛውን ከ Europe፣ አሜሪካ ደግሞ እዚህ በርገር
በርገሩን አሜሪካ
ሁለቱንም ይመርጣሉ። እና
ቦታ እንኳን ያውቃሉ። የሚገርም የእንትንን በርገር የእንትንን በርገር ነው የምወደው ብለው ፒዛውንም ደግሞ ይወዳሉ።
በጣም
ስለዚህ የቴዎፍሎስ እናት ከአንቺ እንጀምር። ልጅሽ ፒዛና በርገር ምረጥ ሲባል የትኛውን የሚወደው የመጀመሪያ ምርጫው ከሁለቱ ምረጥ ነው የተባለው፣ የትኛውን መጀመሪያ ይመርጣል ከፒዛና ከበርገር?
ሁለቱንም ይወዳል፣ ግን ፒዛ ካየ ወደ ፒዛ ነው።
እውነት ወደ ፒዛ ያደላል።
አዎ አዎ፣ ሁለቱንም ይወዳል።
የመጨረሻ መልስ ነው። አዎ ፒዛ ይመርጣል።
ፒዛ ካየ ግን ፒዛ ነው የሚመርጠው።
መልካም። ምን አይነት ፒዛ ይወዳል?
በጣም ጥሩ።
ውይ
ቃሪያ ያለበት ምናምን ይወዳል?
አይ ቤትም ስለማዘጋጅለት እሱ በቃ ፒዛ ነው።
እውነት
አዎ ፒዛ ይወዳል።
ማንኛውም ይሁን ፒዛ ነው። እኛ አሁን ይኸውልሽ ድሮ ፒዛ ብለን የምንበላው የጤፍ አይ ሽልጦማ እንዴ የጤፍ ለዛውም ጥቁሩ ጤፍ ታውቂዋለሽ?
ሽልጦ በስንት ጣዕሙ በርገር ነው።
እሱን ነው እንደ ፒዛ እየተደረገ እየበላን ያደግ።
ከላይ እንደ ሶስ ደግሞ ቂቤም ዘይትም ካለ ይለቀለቃል።
እንደ ሶስ ቅቤና ዘይት ይቀባል፣ ይለወሳል። በቃ እሷን ፒዛ በልተን አደግን። ይኸውልሽ
ከሌለ አንዳንዴ ስኳርም ሊነሰነስበት ይችላል። እሺ ብሌን ደግሞ ብሌን ለየት ያለ ባህሪ ነው ያላት ብለሽናል ቅድም።
የብሌን እናት
ሁለቱንም ምግብ ግን ትወዳለች፣ ፒዛና በርገር?
ሁለቱንም ትወዳለች፣ ግን ፒዛ ነው።
ኧረ ፒዛ ትወዳለች በጣም ፒዛ ትመርጣለች።
ፒዛ ትመርጣለች።
የማይወዱ ልጆች ግን ገጥመውኝ ያውቃሉ። በርገርና ፒዛ የማይወዱ ልጆች አሉ።
Diet ላይ ሆኖ ይሆናል።
እውነት ልጅ እንዴት chicken ይወዳሉ? Chicken ወይ የዶሮ ስጋ ወይ የአሳ ስጋ ግን በቃ ዳቦ ተከድኖ ያላስለመዷቸው ወላጆች አሉና እንደሱ አለመሆናቸው ጥሩ ነው። ስለዚህ ፒዛ ትመርጣለች ብሌን ፒዛ ትመርጣለች።
የማርያምንስ
የማርያም ጋር እሷም ፒዛ ነው።
ፒዛ
አዎ አዎ፣ ከፒዛ ከበርገር ካልሻት ፒዛ ነው የምትመርጠው።
እውነት በፍጹም ያልጠበቅኩት ምን አይምሮ ላይ ጠብቃል። እኔ በርገር ይመርጣሉ ነው አይምሮ ላይ።
ገርሞኛል። የሶስት እንዴ ሶስቱም የሚመሳሰሉ ነገር አላቸው።
በጣም ይገርማል። ያንተ ልጅ ቢሆን ምን ይመርጣል?
በእኔ ከወጣ ሁለቱንም ያነሳዋል።
ምንም ምርጫ ውስጥ አይገባም። ሞቼ ይገኛሉ ሁለቱንም ነው።
ሁለቱንም እንደዚህ በሁለት እጁ እንደዚህ አድርጎ ያነሳዋል።
የኔ ልጅ ለበርገር ነፍሱ ነው። በርገር በቃ በርገር በርገር ምንም ምርጫ ውስጥ የሚገባ አይደለም። ፒዛ አላውቅም ብዙ የሚመገብ አይመስለኝም። ፒዛ ምርጫ ውስጥ የለም። ልጆቻችሁ እንግዲህ ወደ መልሳቸው ልንሄድ ነው። የመጨረሻው የወላጆችና የልጆች ቆይታ ነው። የመጨረሻው ላይ ደግሞ በትክክል የመለሰ ይሸለማል፣ ሽልማት አለው።
ፍልሚያ ላይ ደርሰናል። የመጨረሻው ፍልሚያ ላይ
ቤት ሲሄዱ ለምን አልተሸለምንም? ብዙ ነገር ጥያቄ ጠብቃችሁ አልተዘጋጁ።
ዋናው
ከቴዎፍሎስ እንጀምራለን።
እሺ ቁጭ በል። ያምራላ ሁለቱም። ወይኔ እሺ፣ ከሁለት የቱ ነው የምትበላው?
ከሁለት።
ከበርገር እና ከፒዛ ምረጥ ብለህ የቱን ትመርጣለህ? በጣም የሚጣፍጥ የትኛው ነው የምትወደው?
ሁለቱንም አልመርጥም።
የሚገርም ነው።
እኔ ቴዎፍሎስ በመጣ ቅድም strawberry በልቻለሁ አለ። አሁንም እንግዲህ ፒዛ እና በርገሩን በቅርብ የምትሰሪለት ከሆነ ቅርብ ሰዓት ከበላ አጓጓውም ማለት ነው። እኔ በቃ ቴዎፍሎስ መጥቶ መጠየቅ እፈልጋለሁ፣ ግን አልተገናኝቶም ነው መልሱ። ግን በጣም ምንም ማለት አይደለም። እሺ የብሌን እናት እንዲህ አለች።
ወደ ብሌን እናልፋለን።
የብሌን እናት ፊቷ ሁሉ ምንድን ነው የኔ ልጅ
የማርያም ችፕሱን መርጠውታል። ሰምተሃል አይደል?
እሺ ብሌን ምን ትል ይሆን ደግሞ?
ከፒዛ እና ከበርገር ፒዛ በጣም የምትወጂው ፒዛ ነው?
አቅሟን ታውቃለች።
ወዲያው። እሺ የመጨረሻው የማርያም መልስ ነው። እሺ አሁን እዚህ ጋር በትክክል ከመለሽ ከብሌን እናት ጋር መለያ እናደርጋለን። ይሄኛው በትክክል ካልተመለሰ ግን የፕሮግራሙ አሸናፊ የብሌን እናትና ብሌን ይሆናሉ።
ብሌን ትሆናለች። አዎ። እና አሁን በዚህ ጋር በጎን ቀስ አድርጋ እንዲህም ሊሆን ይችላል
እየጠቀሰች
French fry ነው እውነት ነው።
ብላኛለች። እንዲህም ሊሆን ይችላል ብላኛለች። መጀመሪያ ባለችው ቃል እንሄዳለን።
ይሁን ችግር
እሺ
ከፒዛ እና ከበርገር የቱን ነው?
እኔ ሁለቱንም አልወድም።
እንዴ
Amazing ናቸው።
ምንድን ነው የሆኑት ግን?
እኔ እንደውም French fry ነው ትበለዋለች ብዬ አሰብኩ።
ወዲያው ከቺፕስ ትጀምራሽ ብለሽ ነበር።
ሁለቱንም አልፈልግም።
መጀመሪያ ግን ይሄ የሚያሳየው አዋዋላቸውን ነው። ጠግበው በልተው በጣም በጥጋብ ነው ያሉት።
በጣም
በእውነት እንዴት ነው ውጭ በልተው አያውቁም ፒዛና በርገር?
እኔ እንደሚመስለኝ ክትፎ በልታ
እኔም እንደዛ ነው። ቂቤ ጥግብ ያለ ክትፎ በልተዋል።
ክትፎ አብልታቸው፣ አዎ በደንብ ዘግታቸው ይሆናል እንግዲህ።
በዝግ በጁስም በክትፎ ተዘግተው ነው።
እንደሱ ነው የሚመስለኝ።
ስለዚህ እንግዲህ አሁን ያው ልጆቹን እንጠራለን፣ ግን ብሌን
አንገቷን ደፍታ ዝም ብላ ለካ የደከማት እንዲመልሳ መልሳ
የደከማት ታግላ ነው ለካ ታግላ ሩጫዬን ጨርሻለሁ ብላ ነው። ስለዚህ አሁን ልጆቹን እንጠራና ወደዚህ አምጥተን ከእናንተ ጋር እንግዲህ ውጤቱን እንነግራችኋለን።
እኔ ራሴ ከውጤቶች መጠየቅ ፈልግ ለምንድን ነው ያልመረጣችሁ?
ለምን የሚባሉ ነገሮች አሉ፣ ግን እስቲ አብረን እንስማ።
እሺ
ልጆቹን እንጥራቸው። ልጆች ልጆች እንኳን ደህና መጣችሁ። ኑ። በጣም አሪፍ፣ በጣም አሪፍ።
አይ ማነጋገር አይቻልም። ብሌኒ እኔ አኩርፌያለሁ። እንደምትወጂኝ ለምን አልነገርሽኝም? ማሚ አለችኝ። ትወጂኛለሽ እንዴት?
እሷን ብቻ ነው የምትወጂው? እ? ብሌን እሷን ብቻ ነው የምትወጂው?
ይዤሽ ሄድኩ። በቃ ቻው ማሚ ቻው። አላየሽ እዚህ የተደገሰልሽ እንግዲህ አመሰግናለሁ። እሺ
እኔ አንቺን ብቻ ከወደደች እጣላታለሁ። ብሌን እሷን ብቻ ነው።
አይ ማሚስ በቃ ባገኛት ስትለኝ ነበር
እኔ አንተን ነው የምወደው።
እ እ?
አለች።
አንተ።
እኔ አንተን ነው የምወድህ።
ኧረ ጌታ ሂጂ እቅፍ አድርጋ በደንብ።
እና አለኝ እና አለኝ እና አለኝ። እሰይ እሰይ እሰይ።
ውይ ማርያምዬ እዚህ ስለመጣችሁ ከኛ ጋር ስለተጫወታችሁ ቀንም ሙሉ ስለዋላችሁ በጣም እናመሰግናለን። የማርያም ያቤት የለበሽው ቀሚስ ሲያምር፣ ከዛ ደግሞ አስቢ ልክ ፈተና ሲሆን ምሳቃ በማትይዥበት ቀን ትንሽ ኩኪስ ነገር ትንሽ እስራስና እስክርቢቶ ሽርሽር ደግሞ ስትሄጂ አታምር እንደዚህ ይዘሽ ሽንጥ ሽንጥ እያልሽ እንደዚህ እንደዚህ ቦርሳሽ በጣም ለየት ያለ ሰው ላይ የማይታይ ቆንጆ ቦርሳ ስለመጣሽ ሸለም።
ሌላው ደግሞ ሽልማት ይኸውና ደግሞ ሲያወራው ድምፁን ምሳቃም ብትይዝበት ሻይም ብትይዝበት ወተትም ይዘ ከእንዳ strawberry ም ደግሞ እዚህ ውስጥ በደንብ እስከዚህ ሙልት አድርገህ strawberry ይዘህበት ትሄዳለህ።
ሲያምር
ስለዚህ እጅን ክተት እንደዚህ። እሰይ እደግልኝ። በጣም አሪፍ።
ይሄ እንግዲህ እኛ ጋር ስለመጣችሁ ስለተሳተፋችሁ የሰጠናችሁ ስጦታ ማስታወሻ የኢቢኤስ ነው። እሺ ለጓደኞቻችሁ ያው ኢቢኤስ ሄደን ተሸለምን ብላችሁ ታሳያላችሁ። ትልቋ ደግሞ ተሸላሚ ብሌን ራሷ ብሌንዬ ደግሞ ዛሬ አንቺ አሸናፊ ነሽ። ሁላችሁም አሸናፊዎች ናችሁ፣ ግን
ሶስታችሁም አንደኛ ናችሁ።
አንደኛ ናችሁ።
አንደኛ ናችሁ።
ብሌንዬ ለአንቺ ደግሞ ለየት ያለ ሽልማት አለ። ለምን አንቺ ያረግሽውና ማሚ የመለሰችው በጣም ስለተመሳሰለ ለየት ያለ ሽልማት አለ። ነይ እኔ ጋር ልንገርሽ። ነይ። አዎ ይሄ ፒያኖ ነው፣ የሙዚቃ መሳሪያ ነው።
የሙዚቃ መሳሪያ
ይገርምሻል ብታይ ቤት ውስጥ ቁጭ ብለሽ ልጆች እንዲህ እንዲህ ሲመቱ አይተሽ ታውቂያለሽ? ቪዲዮ ላይ ስትፈልጊ mic አለው፣ ስትፈልጊ ሰክተሽ የሰፈር ልጆች እየዘፈኑ አንቺ እዚህ ሙዚቃ መሳሪያ መምታት ትችያለሽ።
ሙሉ ባንድ ነው በቃ የትምህርት ቤት ሙሉ ባንድ ትጫወታላችሁ።
በቃ እሑድን በኢቢኤስ መዝጊያ ፕሮግራም ነው ቤታችሁ ጊዜ ሙዚቃ flash ይቀበላል። ሙዚቃ የኔ ሙዚቃውን ስማንጎራጉረው እና እንዲህ የሚለው መክፈት ትችያለሽ። እኔ ራሴ ጓጓ። ይሄ አንድ ሽልማት አለች ለአንቺ። ሁለተኛው ደግሞ አሁን ብታይ የምንበላው እንጀራ ስንት ብር እንደገባ ብሌን በቃ ፎቅ ቤት መግዛት ይበልጣል። ብዙ ብር እነ ማሚ በቃ ስራ ሰርተው ደክሟቸው ለእኛ እንጀራ እንዲገዙልን ብዙ ብር ይከፍላሉ። 50 ኪሎ ጤፍ አለ። 50 ኪሎ ጤፍ ማለት ብዙ ሺህ ብር ነው ብታይ። የዚህ አይነት ምናልባት 7-8 ሊገዛ ይችላል። 50 ሺህ ገባሽ? ሁለቱ ምርጫ ተሰጥቶሻል አንቺ። ስለዚህ ብሌንዬ ይሄ ሽልማት አለ። 50 ኪሎ ጤፍ ደግሞ እዛ ጋር ተዘጋጅቶ ቁጭ ብሏል። አንቺ የትኛውን ሽልማት ትመርጫለሽ? እርግጠኛ ነሽ?
ጤፉን እነማን ይጨነቁበት።
በጤፉ እነማን ሙዚቃ ያወጣዋል እንጂ በዚህ።
ስለዚህ ለብሌን
ስለዚህ ሁላችሁም ጎበዞች ናችሁ። ሌላ ጊዜ ደግሞ ስትመጡ እንገናኛለን። ምን ተሰማችሁ? አሁን እነ ማሚስ ምን ተሰማችሁ?
በጣም ደስ ይላል። Fun ያደርጋል።
ዘና አላችሁ አይደል?
ውይ በጣም ካሰብነው ውጭ ስለሆነ ያዝናናል።
አሪፍ ጨዋታ ነበር።
የቪዛው ነገር ይጠይቅ።
አይ የሚወራረዱ ሂሳቦች አሉ። እሱን ቤት ነው የምታወራረዱት። ስለመጣችሁ እጅግ በጣም እናመሰግናለን። ልጆችም መታችሁ ስለተጫወታችሁ እኛንም ስላጫወታችሁን ከእኛ ጋር ስለዋላችሁ እናመሰግናችኋል።
የብሌን እናት ምን ተሰማሽ?
እናመሰግናለን።
እኔ በጣም ደስታ ነው።
የላትም ነበር ከዚህ በፊት ይሄ መጫወቻ።
አይ የላትም እና ያው ሙዚቃን በጣም ስለምትወድ
እያጥላዋን እያየሽ ትደንሳለች ነበር ያልሽው፣ አሁን በራሷ ሙዚቃ ነው የምትደንሰው።
ከጥላዋ ጋር አሁን ከጥላሽ ጋርም የለም ከራስሽ ፒያኖ ጋር ስለመጣችሁ ደስ ብሎናል።
ከፒያኖ ጋር ነው። አዎ።
ልጆች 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 ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበር።
አቤት። አቤት።
አብራችሁን ቆዩ።